በቤኒሻንጉል ጉሙዝ ክልል ቡለን ወረዳ ታሪካዊ ቦታ ለኢንቨስትመንት መሰጠቱ ተቃውሞ ማስነሳቱ ተሰምቷል። በቡለን ወረዳ የሚገኘው ዳህን ዋሻ በማዕድን ፍለጋ ለተሰማራው ቢአይካ የተባለ ኩባንያ ነበር የተሰጠው። በአካባቢው ታሪካዊ አልባሳትና የቤት መገልገያ ቁሳቁሶች እንደሚገኙበት የተናገሩ አንድ የአካባቢው ነዋሪ ቦታው ታሪካዊ በመሆኑና የቅድመ አያቶቻቸው መቃብር ስለሚገኝበት ውሳኔው ትክክል አይደለም ሲሉ ተቃውሟቸውን ገልጸዋል። በሺናሻ ባህል እርቀ ሰላም የሚፈጸምበት ቦታ መሆኑንም የገለጹት እኚሁ ነዋሪ ለኢንቨስትመንት መሰጠቱ ተገቢ ያለመሆኑና ከሚመለከታቸው ባለድርሻ አካላት ጋርም ውይይት አለመደረጉ አግባብነት እንዳልነበረው በመጥቀስ ወቀሳቸውን አሰምተዋል። ሌላው የአካባቢው ነዋሪም ለግል ኩባንያ የተሰጠው ዳህን ዋሻ አካባቢ የሺናሻ ማህበረሰብ ከ11 ትውልድ በላይ እዚያው ኖሮ እዚያው ሞቶ እዚያው የተቀበረበት የረዥም ጊዜ ታሪክ ያለው የሺናሻ ማንነት የሚገለጽበት ቦታ በመሆኑ ይህን ድርጊት ወጣቱም የአገር ሽማግሌዎችም እንደሚያወግዙት ገልጸዋል። በተጨማሪም ታሪካችንን ወደ ጎን በመተው የኢንቨስትመንት ስራውን ማስቀጠል አንችልም ብለዋል። ከDW ጋር ባደረጉት ቆይታ የቤኒሻንጉል ጉሙዝ ክልል የማዕድን ሀብት ልማት ኤጀንሲ ዳይሬክተር አቶ ዩሱፍ አልበሽር ቦታው ታሪካዊ ስለመሆኑ መረጃ እንዳልነበራቸው ጠቁመው ነገር ግን አሁን ላይ የአካባቢው ማህበረሰብና የሀገር ሽማግሌዎች ያቀረቡትን ቅሬታ መቀበላቸውን እንዲሁም ባለሀብቱ ተለዋጭ ቦታ እንዲሰጣቸው ዝግጅት ላይ መሆናቸውን ተናግረዋል።